ሰላምታችን በያላችሁበት ይድረስ ውድ ተመልካቾች፣ የመስከረም 2 2017 ዓ.ም የሰዓቱን መረጃዎች ይዘን ቀርበናል። መረጃዎቹን የነገርኳችሁ ወንድማገኝ አበበ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። የዓለም ምግብ ፕሮግራም በኢትዮጵያ ለማቀርበው እርዳታ የበጀት እጥረት ገጥሞኛል አለ። የተባበሩት መንግስታት ድርጅት ተመድ የዓለም ምግብ ፕሮግራም ኢትዮጵያ ውስጥ በስደተኛ ጣቢያዎች ለተጠለሉ ስደተኞች ማቅረብ ከሚገባው የምግብ እርዳታ 60 በመቶውን ብቻ ለመስጠት መገደዱን አስታውቋል። የተቋሙ የኢትዮጵያ ዳይሬክተር ዝላታን ሚሊስክ ለሪፖርተር እንደገለጹት ተቋሙ በቀጣይ 6 ወራት ከሚያስፈልገው አጠቃላይ በጀት የ341 ሚሊዮን ዶላር እጥረት እንደገጠመው አንስቷል። የበጀት እጥረቱ በዓለም አቀፋዊ ሁነቶች ምክንያት እየተከሰተ መሆኑን ዳይሬክተሩ ጠቁሟል። በኢትዮጵያ የምግብ ዋስትናቸው ያልተረጋገጠ ሰዎች ብዛት 13 ሚሊዮን እንደሆነም ገልጸዋል። በናይሮቢ የጆሞ ኬንያታ ዓለም አቀፍ ኤርፖርት ሰራተኞች በስራ ማቆም አድማ ላይ በመሆናቸው ወደ ናይሮቢ የማደርገው በረራ በታቀደለት መርሃ ግብር እየተከናወነ አይደለም ሲል የኢትዮጵያ አየር መንገድ አስታወቀ። አየር መንገዱ ጉዳዩን በቅርበት እየተከታተለ መሆኑን ያስታወቀ ሲሆን በክስተቱ ለተፈጠረው መስተጓጎል ይቅርታ ጠይቋል። በተያያዘ ዜና የኢትዮጵያ አየር መንገድ ከጥቅምት 5 2017 ዓ.ም ጀምሮ ወደ ሱዳኗ የወደብ ከተማ ፖርት ሱዳን ዕለታዊ በረራ እንደሚጀምር ማስታወቁን የአየር መንገዱ መረጃ ያመላክታል። የዓለም የምግብና የእርሻ ድርጅት ፋኦ ለግብርና ናሙና ቆጠራ የሚውል 475,000 ዶላር የገንዘብና የሙያ ድጋፍ አደረገ። ስምምነቱን ያደረጉት የኢትዮጵያ ስታቲስቲክስ አገልግሎትና የዓለም የምግብና እርሻ ድርጅት ፋኦ ናቸው። የኢትዮጵያ ስታቲስቲክስ አገልግሎት ዋና ዳይሬክተር ዶክተር በከር ሻሌ ለዓለምና ለአገር አቀፍ ለግብርና ፖሊሲ ግብዓት የሚሆን የግብርና ናሙና ቆጠራ በ2017 ዓ.ም ይካሄዳል ብለዋል። የቆጠራውን መረጃ ለግብርናው ለውጥ ለማፋጠንና አዳዲስ የግብርና ስልቶችን በመቀየስ የዘርፉን ምርትና ምርታማነት ለማሳደግ የሚያስችል መሆኑን ገልጿል። ስምምነቱ የባለሙያዎችን ቴክኖሎጂ የመጠቀም አቅም የሚያሳድግ፣ ልምድና ተሞክሮ እንዲያገኙ የሚያስችል በመሆኑ ባለሙያዎች ጥራት ያለው ዓለም አቀፍ ደረጃውን የጠበቀ ቆጠራ እንዲያካሂዱ ያስችላል ማለታቸውን ከግብርና ሚኒስቴር ያገኘነው መረጃ ያመላክታል። በናይጄሪያ ባጋጠመ የጎርፍ አደጋ ከ1 ሚሊዮን በላይ ዜጎች ለመፈናቀል ጉዳት መዳረጋቸው ተሰምቷል። በሰሜን ምስራቅ ናይጄሪያ ባጋጠመው የግድብ መደርመስ አደጋ ከባድ የጎርፍ አደጋ አስከትሎ በሺዎች የሚቆጠሩ ቤቶች ወድመዋል። የሀገሪቱ ባለስልጣናት እንዳስታወቁት በቦርኖ ግዛት የሚኖሩ ከ1 ሚሊዮን በላይ ሰዎች ለከፋ ጉዳት የተዳረጉ ሲሆን የእርዳታ ቡድን ወደ ቦታው ተንቀሳቅሶ ምቹ ሁኔታ አለመኖሩ ደግሞ ችግሩን አባብሶታል ተብሏል። ባለስልጣናቱ የሞቱ ዜጎች ቁጥር ይፋ ባያደርጉም በናይጄሪያ በ2 አስርት ዓመታት ውስጥ ያጋጠመ አስከፊ የጎርፍ አደጋ ስለመሆኑ ተዘግቧል። አሜሪካ ሁለት የአፍሪካ ሀገራት የተባበሩት መንግስታት የጸጥታው ምክር ቤት ቋሚ አባል እንዲሆኑ እንደምትደግፍ አስታወቀች። በተባበሩት መንግስታት የአሜሪካ መልእክተኛ ሊንዳ ቶማስ ሀገራቸው ከዚህ ውሳኔ ላይ የደረሰችው የጸጥታው ምክር ቤት ለውጥ ሊደረግበት እንደሚገባ ካላት አቋምና የፕሬዝዳንት ጆ ባይደን አሻራም ነው ሲሉ ገልጸውታል። ሊንዳ ቶማስ አያይዘው በጸጥታው ምክር ቤት ድምፅን በድምፅ የመሻር ስልጣን ያላቸው ሀገራት አሁን ካለው ከአምስት ሀገራት ውጪ እንዲጨመር የአሜሪካ ፍቃድ እንዳልሆነ ገልጸዋል። እንደ አሜሪካ ድጋፍ ከአፍሪካ በሁለት ቋሚ ወንበር እንድትወከል ከመደገፍ ባለፈ በደሴቶች አካባቢ የሚገኙ ሀገራት አንድ ተዘዋዋሪ አባል ይኖራቸዋል ተብሏል። በማደግ ላይ ያሉት አፍሪካውያንን ጨምሮ ሌሎች ሀገራት ለበርካታ ዓመታት በጸጥታው ምክር ቤት ቋሚ ወንበር እንደሚገባቸው ሲጠይቁ እንደነበር ይታወሳል። ተመልካቾች፣ የሰዓቱ አጫጭር መረጃዎች እነዚህን ይመስላሉ። ቀሪ የአገሬ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቀን።